ሰላም የተወደዳችሁ ወገኖች፣ እንደምን አላችሁ? ደህና ናችሁ ወይ? ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። በመዝሙር 126 ላይ እንደዚህ የሚል ቃል አለ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ ነገር አድርጎልናል፣ ደስ ብሎናል። ምክንያቱም ስንፈራ የነበረው የምርጫ ቀን በሰላም አልፎልናል። ለሕዝባችን የፈራነው በውጭም በሀገር ውስጥም ያለን ኢትዮጵያውያኖች በሙሉ ስጋታችን ነበረና እግዚአብሔር በሰላም ነገሮችን ሁሉ በሰላም ስለጨረሰ እግዚአብሔርን እጅግ አድርገን እናመሰግናለን። ለሚቀጥለው ምዕራፍ ደግሞ እግዚአብሔርን እናምነዋለን። ስለ ሕዝባችን፣ ስለ ምድራችን መልካም ነገር መስማት የሁላችን ጸሎትና ልመና ነው። ዊሻችንንም ደግሞ እግዚአብሔር ያደርግልናል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ እንደገና እግዚአብሔር ረድቶኝ በፊታችሁ መጥቻለሁ። ሰላም፣ ጸጋ፣ ምሕረት፣ ቸርነቱ በዝቶልናል። እግዚአብሔር የተባረከ ይሁን። ከእግዚአብሔር ቃል አንድ ክፍል አካፍላችኋለሁ። ዘፍጥረት ላይ ያለ ቃል ነው። ጸልይና ወደ ቃሉ ይሄዳለሁ። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ብዙ ምሕረትህና ቸርነትህ ዛሬን እንድናይ አድርጎናልና ክብር ላንተ ይሁን። ስለሆነው፣ ስለተደረገው፣ ስለሰራኸው ስራ ሁሉ ክብሩን ላንተ እንሰጣለን። በምድራችን ስላለውም ሁኔታ እግዚአብሔር ሆይ ብዙ ጮኸናል፣ ብዙ ጸልየናል። የምትሰማና የምትመልስ አምላክ ስለሆንክ፣ ስለሰማህን፣ በሰላም የምርጫው ጊዜ ስላለፈልን ጌታ ሆይ እናመሰግናለን። ለሚመጣውም ደግሞ እናምንሃለን። ሁሉን ለአንተ አሳልፈን አደራ እንሰጣለን። ዛሬም ደግሞ ጌታ ይህን እድል ለእኔ ስለሰጠኸኝ፣ ለሚሰሙኝም ወገኖቼ ይህንን እድል ስለሰጠህን፣ ቃልህን መናገር ክብር፣ መስማትም ማዳመጥም ክብር ስለሆነ፣ ስለዚህ ምርጫችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የቃልህን ደጅ ደግሞ ክፈትልን፣ አብራልን። ተርፎ ያለውን ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። በዘፍጥረት 16 ላይ፣ በዘፍጥረት 16 ላይ ያለ ቃል ነው። ያለ ጊዜው የሚወሰን ውሳኔ ይጎዳል። ያለ ጊዜው የሚወሰን ውሳኔ ደግሞ ዋጋ ያስከፍላል። እንደዚህ በሚል ቃል እግዚአብሔር ይናገረናል። ስለ አብርሃም፣ ስለ ሳራና ስለ አጋር ያለ ታሪክ ነው። በምዕራፍ 16 ላይ እንደዚህ የሚል ቃል አለ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእሷ በልጅ እታነጽ እንደሆነ ወደ እሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን መገፋቴ ባንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁህ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። የሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ አይቆጠርም አላት። እግዚአብሔር መልአክም አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔር መቸገርሽን ሰምቷልና፣ እሱም የሜዳ አህያን የሚመስል ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእሱ ላይ ይሆናል፣ የሁለቱም እጅ ደግሞ በእሱ ላይ ይሆናል። እሱም በወንድሞቹ ሁሉ ፊት ይኖራል። እሷም ይናገራት የነበረውን የእግዚአብሔርን ስም ኤሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና። ስለዚህም የዚያ ጉድጓድ ስም ብኤልሃይ ሮኢ ተብሎ ተጠራ። እሱም በቃዴስና በባሬድ መካከል ነው። አጋርም ለአብርሃም ወንድ ልጅን ወለደችለት ይላል። እግዚአብሔር ይመስገን። አጋር የሶራና የአብርሃም ባሪያ ናት። እናም ሶራ እንዳልወለደች ባየች ጊዜ፣ መሃንነቷን ባየች ጊዜ ለባሏ ለአብርሃም ሚስት አድርጋ ሰጠችው ይላል። ስለዚህ አብርሃም ወደ አጋር ገባ፣ አጋርም ጸነሰች። ነገር ግን ልክ ማርገዟን ባየች ጊዜ ያልወለደች መካን የሆነችውን እመቤቷን በዓይኗ አቃለለቻት፣ መናቅ ጀመረች። እንደ በፊቱ አልታዘዘችላትም። ምክንያቱም አጋር ከባሏ አርግዛለች። ስለዚህ ይሄ ደግሞ ለሳራ አልተመቻትም። እንዴት በፊት ትታዘዘኝ የነበር፣ በፊት ታከብረኝ የነበር ባሪያዬ አሁን ግን ይልቁንም ባሌን ሰጥቻት እንዴት ታቃልለኛለች ብላ ራሷ ያደረገችው ጥፋት ቢሆንም ነገር ግን አብርሃምን ሆነ የምትቆጣው፣ በአብርሃም ሆነ የምታዝነው ባደረገችው ነገር። አንድ ጊዜ አጥፍታለች፣ አትመልሰውም። ስለዚህ ግን ትቆጣ ጀመር፣ ታዝን ጀመር ለአብርሃም። እና አብርሃም ደግሞ ግራ ገባው። በቃ ባሪያሽ ነች፣ የፈለግሽውን ነገር አድርጊባት ብሎ ፈቀደላት። ስለዚህ ሶራ አጋርን ማሰቃየት ጀመረች። ምናልባት ትመታት ይሆናል፣ ምናልባት ቆጣ ትሰድባት ይሆናል፣ ምናልባት ደግሞ ማይደረግ ነገር ታስደርጋት ይሆናል። እርጉዝ ናት፣ ገና ቅሪት ናት። አጋር ባደረገችው ነገር ግን አሁን ዋጋ እየከፈለች ነው። እንደ ድሮዋ መታዘዝ ስላቃታት፣ እንደ ድሮዋ ሳራን ማክበር ስላቃታት፣ ስላቃለለቻት አሁን ዋጋ እየከፈለች ነው። ምንም የምታረጋት ስላልመሰላት፣ አሁን በቃ የቤቱ ባለቤት ልሆን ነው የሚል ሀሳብም ስላላት አጋር ያልሆነ ነገር ማሳየት ጀመረች ለሶራ። ስለዚህ አብርሃም በፈቀደላት ጊዜ ክፉ ነገር ስታደርግባት አጋር ይሄንን መቋቋም አልቻለችም። ተነስታ ኮበለለች ይላል። ወዴት እንደምትሄድም አታውቅም፣ ግን ወደ ምድረ በዳ ኮበለለች። እርጉዝ ናት፣ በረሃ ነው፣ ምድረ በዳ ነው፣ ምግብ የለም፣ የሚጠጣ ነገር የለም። ወዴት እንደምትሄድ አታውቅም። ነገር ግን ሄደች፣ ኮበለለች፣ ተቅበዘበዘች በበረሃ። ስለዚህ እግዚአብሔር መልአኩን ላከ እና አጋር ወዴት እየሄድሽ ነው? ምን እያደረግሽ ነው? ሲላት እኔ ከመቤቴ ኮብልዬ ነው አለችው። እግዚአብሔር ያውቃል ለምን እንደኮበለለች፣ ምን እንዳደረገች፣ ምን እንደሆነባት ሁሉን ነገር ያውቃል። ስለዚህ አሁን እማዝሽን ነገር ነው የምታደርገው። ተመልሰሽ ልክ እንደ ወትሮሽ፣ ልክ እንደ ድሮሽ፣ ሳራን እንደምታከብሪው፣ ሳራን እንደምትታዘዢው ተመልሰሽ ከእጇ በታች ሆነሽ ኑሪ። በሆድሽ የያዝሽው ሕፃን መወለድ አለበት፣ ማደግ አለበት። በሆድሽ ውስጥ ማደግ አለበት፣ ተወልዶ ማደግ አለበት። እንክብካቤ ያስፈልገዋል። አሁን ወጥተሽ የምትንከራተችበት ጊዜ አይደለም። አሁን ወጥተሽ ምድረ በዳ የምትኖሪበት ጊዜ አይደለም። ምክንያቱም በሆድሽ የያዝሽው ልጅ ይጨነግፋል። ስለዚህ ተመልሰሽ ጸባይሽን አሳምረሽ ከእጇ በታች ተገዝተሽ ኑሪ ብሎ መከራት። አዎ፣ ስለዚህ የሚያየኝን አየሁት አለች። ኤሮኤ አለች። ለካስ ያየኛል፣ የሚያየኝን እኔ ደግሞ አየሁት ብላ ያንን ስም ያንን ቦታ ኤሮኤ አለችው። ስለዚህ ተመለሰች። ተመልሳ ከሳራ እጅ በታች ልክ እንደ በፊቷ፣ ምክንያቱም አሁን ችግር አይታለች፣ በረሃ አይታለች፣ ምድረ በዳ አይታለች። አጋር እንደ ድሮዋ መሆን አትችልም። ምክንያቱም በችግር ተምራለች። ስለዚህ ተመልሳ ከሳራ እጅ በታች ጸባዩን አሳምራ ተገዛች፣ ኖረች፣ ወለደች፣ ወንድ ልጅ ወለደች። እግዚአብሔር ችግርሽን አይቻለሁ አላት። መቸገርሽን አይቻለሁ። አዎ ችግር ደርሶብሻል። ነገር ግን ይሄ ችግር የደረሰብሽ ያው በራሷ ሰበብ ነው። ሳራን ባለማክበሯ፣ ባሳየቻት ትዕቢት፣ ባሳየቻት ንቀት ነው ሳራ ያንን መከራ ያመጣችባት። ቢሆንም ግን አሁን መከራ ስታደርስባት እግዚአብሔር ግን ሁለቱንም አይቷል። መከራዋንም አይቷል፣ አለመገዛቷንም አይቷል። ስለዚህ ተመልሰሽ ከእጇ በታች ሆነሽ ተገዢ፣ ችግርሽን ግን አይቻለሁ፣ መከራሽን ግን አይቻለሁ አላት እና እስማኤል የሚባል ልጅ ትወልጃለሽ፣ እባርከዋለሁ።
ብሎ ተናግሯት ተመልሳ መጥታ ከሳራ እጅ በታች ሆና አጋር ጸባዩን እንደ ድሮዋ አሳምራ መኖር ጀመረች። ስለዚህ ቀኗ ደረሰ፣ ወለደች፣ እስማኤል ተባለ። እስማኤልን ወልዳ በአብርሃምና በሳራ ቤት ልጇን እያሳደገች እየኖረች እያለች እግዚአብሔር ደግሞ በምዕራፍ 21 ላይ ሳራን አሰባት ይላል። በ86 ዓመቱ ነው አብርሃም እስማኤልን የወለደው። በ100 ዓመቱ ደግሞ ይስሐቅን ወለደ። ዘፍጥረት 21 ላይ እግዚአብሔር ደግሞ ሳራን አሰባት ይላል። ስለዚህ አሁን እስማኤል ስንት ዓመት ሆኖታል? 14 ዓመት ሆኖታል ማለት ነው። አድጓል። እስከዛ ጊዜ ድረስ አጋር ባህሪዋን አሳምራ ኖራለች። ያለምንም ችግር ልጇን አሳድጋለች ማለት ነው። ይሄ ባይሆን ኖሮ የእስማኤል መወለድ አስጊ ሁኔታ ላይ ነበር የሚሆነው። አጋር ተመልሳ ባህሪዋን አሳምራ ጸባይዋን አሳምራ በትህትና ባትኖር ኖሮ መውለድ አትችልም ነበር። በምድረ በዳ እንዴት ትወልዳለች? በምድረ በዳስ እንዴት ልጅ ያድጋል? ስለዚህ የማይሆን ነገር ነበረ የሆነባት። እሷም ያደረገችው ነገር ትክክል ያልሆነ ነገር ነበር። ይሄ ቃል ዛሬ ምንድን ነው ለእኛ የሚጠቅመን? ከዚህ ቃል እኛ ዛሬ ምን እንማራለን? እግዚአብሔር ባላለን ጊዜ ስፍራችንን ስንለቅ፣ እግዚአብሔር ባላለው ጊዜ ቦታችንን ስንለቅ፣ ትንሽ ነገር ስናገኝ፣ ትንሽ ነገር ስንቀበል፣ በሰጡን ሰዎች፣ ወዳ ነው ባሏን የሰጠቻት፣ በሰጡን ሰዎች፣ ከኛ የበላይ በሆኑ ሰዎች ላይ ትዕቢት ስናሳይ፣ ንቀት ስናሳይ፣ ሰዎቹን በንቀት መልክ ስናይ፣ ያልተገባ ነገር ስናደርግ የሚያስከትለው ችግር ነው። ይሄ የባህሪ ችግር ብዙ ፈተና ያመጣል፣ ብዙ መከራ ያመጣል። ስለዚህ ከዚህ ቃል የምንማረው ትዕቢት ምን አይነት ክፉ እንደሆነ፣ ሰዎችን አለማክበር ምን አይነት ክፉ እንደሆነ፣ ጥቂት ነገር ስናገኝ ደግሞ ብዙ ያገኘን መስሎን እነዛን ሰዎች መናቅ ስንጀምር፣ በስራ ቦታ ሊሆን ይችላል፣ ትንሽ እድገት ስናገኝ እነዛን ሰዎች መናቅ ስንጀምር፣ በአገልግሎት ሊሆን ይችላል፣ ትንሽ ነገር ውስጣችን ሲገኝ ውስጣችን ስናይ የበላዮቻችንን መናቅ ሊሆን ይችላል፣ ማቃለል ሊሆን ይችላል። ዋጋ ያስከፍላል። ትዕቢት ዋጋ ያስከፍላል። ነገር ግን በትህትና ያለንን እንደሌለን አይተን ቀስ ብለን ረጋ ብለን እነዛን ሰዎች በማክበር ከኖርን ውስጣችን ያለው ነገር ያድጋል። በእጃችን የተቀበለው ነገር ያድጋል። የያዝነው ነገር በህይወት ይቀጥላል። ህይወቱ አይቀጭም። በህይወት እንዲኖር፣ በህይወት እንዲቀጥል፣ እንዲያድግ ወይም ደግሞ እንዲሞት፣ እንዲጠፋ፣ እንዲቀጭጭ እኛ ጋር ነው ምርጫው ያለው። እኛንን ይሄንን የምናደርገው ማለት ነው። ስለዚህ የቃል ይሄንን ያስተምረናል። እግዚአብሔር ደግሞ ለሁሉም ጊዜ አለው። በጊዜው እግዚአብሔር የሚያደርገውን ያደርጋል። ያለ ጊዜው ያለ ሰዓቱ ግን እኛ የምናደርገው ነገር ትልቅ ችግር ያመጣብናል። ስለዚህ አጋር ይስሐቅ ከተወለደ በኋላ ምን ሆነ? ምዕራፍ 21 ላይ ቁጥር 8 ላይ ይስሐቅ አደገ፣ ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ። በይስሐቅ ዘር ይጠራልሃል፣ የባሪያይቱንም ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራን ወሰደ፣ የውሃ ቁማዳንም ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እሷም ሄደች፣ በቤርሳቤህ ምድረ በዳም ተቅበዘበዘች ይላል። አሁን እዚህ ጋር እንደገና እስማኤል 14 ዓመት ሲሆን ይስሐቅ ደግሞ ጡት በተወበት ቀን ግብዣ ሲደረግ እስማኤል በይስሐቅ ሳቀ ብላ ሳራ ደግሞ እንደገና አገረሸባት። ስለዚህ ይሄ የባሪያይቱ ልጅ ከልጄ ጋር አይወርስም፣ አባርልኝ፣ ብላ ከአብርሃም ጋር ችግር ስትፈጥር እግዚአብሔር ጣልቃ ገባ። አብርሃም ተጨነቀ። ምክንያቱም እስማኤልም ልጁ ነው፣ ይስሐቅም ልጁ ነው። ተጨነቀ በጣም። ስለዚህ እግዚአብሔር ጣልቃ ገባና ሳራ የምትልህን አድርግ አለው። በቃ ከዚህ በኋላ ያለውን ነገር እኔ handle አደርጋለሁ። ሳራ የምታዝህን ነገር ስማት፣ እባርከዋለሁ፣ ዘርህ ነው፣ እባርከዋለሁ እስማኤልን። ስለዚህ አስወጣና ስደዳት። እናም እግዚአብሔር ከተናገረው በኋላ ይስሐቅ ግራ አልገባውም። ምግብና ውሃ አድርጎ ሰጣትና ልጁን አስይዞ አጋርን አሰናበታት። ስለዚህ አሁን አጋር በሆዷ አይደለም እስማኤልን የያዘችው፣ ትልቅ ልጅ ነው፣ በእግሩ የሚሄድ ልጅ ነው፣ ጊዜው ነው ማለት ነው። ይዛ ወደ ምድረ በዳ ነው የሄደችው። አሁን ወደ ምድረ በዳ ሄደች። የያዘችውን ምግብና የያዘችውን ውሃ በልተው ጠጥተው እስከሚጨርሱ ድረስ ተጓዘች። ከዛ በኋላ ደግሞ አለቀ፣ ሁሉ ነገር አለቀ። የያዘችው በአቁማዳ የያዘችው ውሃ እንኳን አለቀባት። ምድረ በዳ ነው። ስለዚህ ደግሞ አሁን ከባድ ፈተና ውስጥ ገባች። አሁን ግን ይሄ የእሷ ጥፋት አልነበረም። ይህ አሁን የሄደችበት የእሷ ጥፋት አልነበረም። ጊዜው ነው፣ ሰዓቱ ነው፣ መውጣት ያለባት ጊዜ ነው። ስለዚህ እግዚአብሔር ደግሞ ግድ የለም አሁን ይሄ ጊዜው ነው ትሂድ ብሏል። ስለዚህ እግዚአብሔር ደግሞ አይተዋት። በምድረ በዳ ተገለጠላት። ልጁ ትታ ይላል። ልጁን ትታ ራቅ ብላ ተቀምጣ፣ ምክንያቱም ልጁ አሁን በረሃብና በውሃ ጥም ጠውልጓል፣ አቅም የለውም፣ የመጓዝም የመሄድም ችሎታም የለውም። ስለዚህ ቁጭ አደረገችውና እሷ ርቃ ሲሞት አላየው በቃ ተስፋ ቆርጣለች። በቃ መሞቱ ነው፣ ሲሞት ግን አላየውም ብላ ርቃ ሄዳ ማልቀስ ጀመረች። ልጁም ደግሞ እዛ ይጮሃል። ስለዚህ እግዚአብሔር አሁንም ደግሞ ሰማት። ለሁለተኛ ጊዜ እግዚአብሔር ሰማ እና ምን አላት? የውሃ አቁማዳውንም ምድረ በዳ ተቅበዘበች፣ ውሃውም ከአቁማዳው አለቀ። ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እሷም ሄደች፣ ብላቴናውም ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች። ቃሏንም አሰምታ አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ፣ በፋራን ምድረ በዳም ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። እግዚአብሔር ይመስገን። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ሰምቷልና ተነሺ፣ ብላቴናውን አንሺ፣ እጅሽንም በእሱ አጽኚው፣ ትልቅ ሕዝብ ይሆናልና አላት። እግዚአብሔር ይመስገን። በምድረ በዳ ስትቅበዘበዝ የነበረችውን አጋርን፣ ስትጮህ የነበረውን ድምጿን ሰምቶ እግዚአብሔር፣ የብላቴናውን ድምፅ ሰምቶ እግዚአብሔር ከሰማይ ድምፅ መጣላት። አጋር ሆይ ምን ሆንሽ? አሁን ወደ ሳራ ተመለሽ አላላት። አሁን ሂጂና እዛው አሳድጊ አላላት። አሁን time ኡ ነው፣ ጊዜው ነው። ስለዚህ አላት፣ ተነሺ፣ ብላቴናውን አንሺ፣ እጅሽን አጽኚው፣ ሂጂ አንሺው ከወደቀበት፣ ተስፋ ቆርጠሽ ከጣልሽበት ቦታ ሂጂና አንሺው። ብላቴናው አይሞትም፣ ትልቅ ሕዝብ አደርገዋለሁ፣ እባርከዋለሁ ብሎ የእግዚአብሔር ድምፅ ከመጣላት በኋላ ዓይኗ ተከፈተላት፣ የውሃ ምንጭ አየች። ስለዚህ ውሃ ቀዳች፣ አጠጣችው። እንደገና እጇን በብላቴናው ላይ አበረታች። ጥላው፣ ተስፋ የለውም ብላ የጣለችውን ልጅ እንድትይዘውና እጇን እንድታጸና በብላቴናው ላይ ትእዛዝ ከሰማይ መጣላት፣ ድምፅ ከሰማይ መጣላት። ስለዚህ እግዚአብሔር ምሪትን ሰጣት። በምድረ በዳ እግዚአብሔር መራት። በምድረ በዳ እግዚአብሔር እስማኤልን አሳደገው። እግዚአብሔርም ከብላቴናው ጋር ነበረ ይላል። እግዚአብሔር ከእስማኤል ጋር ነበረ። ምክንያቱም እግዚአብሔር አሁን ከአብርሃም ተቀብሎታል። አብርሃም በጨነቀው ጊዜ ምን ላርግ ሲለው በቃ ለእኔ ስጠኝ፣ አንተ ከሳራ ጋር በሰላም ኑር፣ የእስማኤልን ነገር ለእኔ ተወው ብሎ እግዚአብሔር ተቀብሎታል። ስለዚህ እግዚአብሔር ታማኝ ነው። እስማኤልን ተረከበ፣ አሳደገው፣ አበዛው፣ እባርከዋለሁ አለ። እግዚአብሔርም ከብላቴናው ጋር ነበረ። ክብር ለእግዚአብሔር ይሁን። በሰዓቱ በጊዜው ትውጣና ትሂድ ብሎ እግዚአብሔር በፈቀደበት ሰዓት እግዚአብሔር የሚያስፈልጋትን ነገር ለአጋር አደረገላት። እግዚአብሔር እንደዚህ ነው የሚያደርግልን። ለእያንዳንዳችን እግዚአብሔር እንደዚህ ታማኝ ነው። በራሳችን ጥፋት፣ በራሳችን ትዕቢት፣ በራሳችን ነገር ያደረግነው ነገር ዋጋ ያስከፍለናል። ነገር ግን እግዚአብሔር ሰዓቱ ሆኖ ከሆነ ግን እግዚአብሔር ኃላፊነቱን ይወስዳል። የሚያስፈልገውን ነገር ሁሉ እግዚአብሔር ያደርጋል። የጎደለውን ሁሉ እግዚአብሔር ይሞላል። እግዚአብሔር በምድረ በዳ መንገድ አለው። ከአለት ውስጥ ውሃ ያፈልቃል። እግዚአብሔር ውጡ ብሎ እስራኤልን ከግብፅ ባወጣ ጊዜ ኃላፊነቱን የወሰደው እግዚአብሔር ነው። የሚሄዱት በምድረ በዳ ነው፣ በረሃ ነው፣ ፀሐይ ነው፣ ምግብ የለም፣ ውሃ የለም። ይህንን ሁሉ እግዚአብሔር ያውቃል። ራሱን ተማምኖ ነበር ያወጣቸው። ስለዚህ በጣም ኃይለኛ ፀሐይ ሲሆን ደመና እያደረገ፣ ሌሊት ሲሆን ደግሞ ኃይለኛ ድቅድቅ ጨለማ ሲሆን ደግሞ ብርሃን እያደረገ፣ መና ከሰማይ እያወረደ፣ ውሃ ደግሞ ከአለት ውስጥ እያወጣ፣ ሁሉን ኃላፊነት ወስዶ እግዚአብሔር እስራኤልን በምድረ በዳ መርቷል። ስለዚህ እግዚአብሔር የተመሰገነ ይሁን። እግዚአብሔር ኃላፊነቱን ይወስዳል። ጊዜው ሲሆን፣ ሰዓቱ ሲሆን፣ ራሱ አድርጉ የሚለው ነገር ከሆነ ኃላፊነቱ የእግዚአብሔር ነው። በራሳችን የምናደርገው ነገር ግን ዋጋ ያስከፍለናል። ስለዚህ ራሳችን እግዚአብሔር በሚነግረን ጊዜ፣ እግዚአብሔር በሚያዘን ጊዜ ለእግዚአብሔር ስንታዘዝ እግዚአብሔር ይመራናል። እግዚአብሔር ዓይኖቻችንን ይከፍታል፣ ዓይኖቻችንን ያበራል። ስለዚህ ጌታ ይርዳን ወገኖቼ። ዛሬ ለእኔም ለእናንተም በዚህ ቃል እግዚአብሔር የሚናገረን በራሳችን ጊዜ የምናደርገው ነገር፣ በራሳችን ጊዜ የምናደርገው፣ የምንሰራው፣ የምንፈጽመው አግባብ ያልሆነ ነገር ሲሆን እግዚአብሔር ኃላፊነቱን አይወስድም። ችግር ውስጥ እንገባለን። ነገር ግን በእግዚአብሔር ጊዜ ከሆነ፣ ሰዓቱ ከሆነ እግዚአብሔር ኃላፊነቱን ይወስዳል። እግዚአብሔር ደግሞ ታማኝ ነው። ስለዚህ ያለ ጊዜያችን፣ ያለ ሰዓታችን፣ እግዚአብሔር ባላለበት ጊዜ ምንም ነገር አድርገን ችግር ውስጥ እንዳንገባ እግዚአብሔር ማስተዋል ይስጠን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ እንደተናገረን እንደ ቃሉ መኖር እንድንችል ጌታ እንዲረዳን እንጸልያለን። እግዚአብሔር በዚህ ቃል ከተናገራችሁ፣ ከተማራችሁበት ለሌሎች ደግሞ ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉት። እግዚአብሔር በቃሉ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ ይባርካችሁ። የጌታ ሰላምና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ጸልያለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ቃልህ እውነት ነው። ይሄ ቃል ደግሞ ያንተ ነው። አንተ ደግሞ ስትናገር እግዚአብሔር ሆይ ለሚሰማህ መልካም ነህ። እንደ ቃልህ እንደተናገርከን ደግሞ መኖር እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ሁል ጊዜ አንተን ሰምተን አንተን አድምጠን በአንተ ጊዜ እንድንወጣ፣ በአንተ ጊዜ እንድንገባ፣ በአንተ ጊዜ እንድንሰራ፣ በአንተ ጊዜ እንድንኖር፣ በራሳችን ጊዜ ተነስተን ያልሆነ ነገር አድርገን የተጀመረውን ጅማሬ እንዳናጠፋው፣ የተጀመረውን አዲስ ቡቃያ እንዳንገለው፣ እንዳናጠፋው እንድትረዳን፣ ማስተዋል እንድትሰጠን፣ እውቀት እንድትሰጠን፣ ጥበብ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ስለምትረዳን ስለምታግዘን እጅግ አርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ።